በዚህ ዓለም ለሚቀር ጉዳይ አይደለም እግዚአብሔር የጠራን፣ ከሞት በኋላ ላለ ክብርን የጠራን እግዚአብሔር። የእግዚአብሔር ጥሪ ተካፋዮች ሆነው ጥሪው ምን እንደሆነ ያልተረዱ መንገድ ላይ ተንጠባጥበው ይቀራሉ። እግዚአብሔር ከመንጠባጠብ ይጠብቀን። እግዚአብሔር ዛሬን የጨመረልን ያጎደሉን እንድንሞላ እያባበለን ነው፣ እየጠበቀን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምን ዋላችሁ? በቸርነት የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን በቤቱ የሰበሰበን በሰጠን አንደበት ስሙን ጠርተን እግዚአብሔር ይመስገን ብለን እንድናመሰግን የረዳን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሚስጥር ባለቤት አምላክ ቅዱሳን ልዑል እግዚአብሔር ሚስጥሩን ጥበቡን ይግለጽልን። እስመ ለዝንቱ ተጸዋዕክሙ ከመ በረከተ ተረሱ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። በዚህ ኃይለ ቃል መነሻነት እግዚአብሔር በፈቀደ መጠን እንነጋገራለን። በረከትን ልትወርሱ ለዚህ ተጠርታችኋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። በዚህ ኃይለ ቃል መነሻነት የእግዚአብሔር ጥሪ ምንድን ነው? እግዚአብሔር ለምን ልጆቹን ይጠራል? በመጠራታችን የምናገኘው በረከትና በጥሪያችን ለመጽናት ምን ማድረግ አለብን? የሚሉትን መሰረታዊ ነጥቦችን አንስተን ለመነጋገር እንሞክራለን። አምላካችን እግዚአብሔር ሁላችን ይርዳን። ቅዱስ ጴጥሮስ ከዓሣ አጥማጅነት የተጠራ ነው። የእግዚአብሔር ጥሪ ምን እንደሆነ የሚያውቅ ሰው ነው። በምድራዊ ስራ ተጠምዶ በስጋዊ ጉዳዮች ተይዞ በጭንቅ ሲቅበዘበዝ ና ተከተለኝ ሰውን የምታጠምድ አደርግሃለሁ ብሎ የጠራው አምላክ ለምን እንደጠራው ስላወቀ ነው። ለክርስቲያኖች በላከላቸው መልእክት ላይ በረከትን ልትወርሱ ለዚህ ተጠርታችኋል ያላቸው። የሉቃስ ወንጌል ምዕራፍ 5ን ስናነብ ቅዱስ ጴጥሮስ ከሁለት ወንድማማቾች ከዘብዴዎስ ልጆች ከቅዱስ ዮሐንስና ከቅዱስ ያዕቆብ ጋር በዓሣ አጥማጅነት ሳለ የተጠራውን ጥሪ እንመለከታለን። ሌሊቱን ሙሉ ዓሣ ለማጥመድ ሲደክሙ አድረው አንዳች ዓሣ ማግኘት አቅቷቸው ተስፋ ቆርጠው ወደ ቤታቸው ሊሄዱ በተዘጋጁ ጊዜ ጌታ ወደ እነርሱ ቀርቦ በታንኳቸው ላይ ቆሞ እንዲያስተምር ፈቃድ እንደጠየቃቸው እነርሱም ጊዜ የለንም፣ ደክሞናል፣ እንቅልፍ አጥተናል፣ ደሞም ዓሣ አላገኘንም፣ ወደ ቤታችን ብንሄድ ይሻለናል ሳይሉ እሺ ብለው ታንኳቸውን ፈቅደውለት በዛ ሆኖ ካስተማረ በኋላ እንዴት ሆነው እንደተከተሉት እናያለን። ካስተማረ በኋላ በመጨረሻም መረባቸውን ወደ ባህር እንዲጥሉት፣ በተለምዶ ዓሣዎች ወደ ባህር ዳርቻ የሚመጡት በሌሊቱ ሰዓት ነው። ከነጋ በኋላ ግን ዓሣዎች አይገኙም። ስለ ቃልህ ስንል ግን መረቦቹን እንጥላለን በማለት የጣሉ ብዙ ነገር እንማርበታለን። በዚህ ውስጥ ሌሊቱን ሙሉ ደክመናል፣ አንዳች ዓሣ ማግኘት አልተቻለንም። ነገር ግን ስለ ቃልህ መረቡን እንጥላለን፣ አንተ ካዘዝክ ሁሉ ይቻላል። በእምነት ሆኖ ነው መረቡን የጣሉት። መረቡን በጣሉት ሰዓት ብቻቸውን መጎተት አቅቷቸው ጓደኞቻቸውን ጠርተው እንዲያግዟቸው በማድረግ ብዙ በረከትን እንዳገኙ ብዙ ዓሣዎችን እንደሰበሰቡ ቅዱስ ሉቃስ ጽፎልናል። ይሄንን ካዩ በኋላ ይሄን ያደረክልኝ እኔ ማን ነኝ በማለት ቅዱስ ጴጥሮስ በጌታ ፊት ራሱን የጣለ ያዋረደ ዝቅ ያለ ተንበርክኮ የጸለየ ና ዓሣን ሳይሆን ሰውን የምታጠምድ አድርግሃለሁ ተከተሉኝ በማለት የተጠራ ነው። ስለዚህ ቅዱስ ጴጥሮስ ስለ ጥሪ ቢናገር ጥሪ ምን እንደሆነ ያውቀዋል ማለት ነው። ለምን እንደተጠራ ማን እንደጠራው የሚያውቅ ሐዋርያ ነው። ለዚህ ነው ቢወድቅ የተነሳው ተስፋ ቆርጦ ያልቀረው። በመንገድ ላይ በሂደት ውስጥ ብዙ ነገሮች ቢገጥሙትም ከስህተቱ እየታረመ ጉድለቱን እየሞላ በንስሐ ራሱን ከእግዚአብሔር ጋር እያስታረቀ ጥሪውን ያጸና ሐዋርያ ነው ቅዱስ ጴጥሮስ። ሁሉ ጥለው ቢሄዱ እኔ ግን አልተውህም ያለ የነበረ በስጋዊ ድፍረት የተናገረ ነገር ግን ድካሙን የሚያውቅ ጌታ ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው እንዳለውም ደግሞ የሆነ አዎ ከዛ ክህደቱ ለመውጣት ግን መወሰን ያለበትን ውሳኔ ወስኖ ካለበት ማህበረሰብ ተለይቶ ወጥቶ በአይሁድ መካከል ቁጭ ብሎ ክርስቶስን ማሰብ አይቻልም። ክርስቶስን በሚያሳድዱ ሰዎች መካከል ቁጭ ብሎ የክርስቶስ መሆን አይቻልም። ክርስቶስን በሚሰድቡ የባህሪ አምላክነቱን ባላመኑ ሰዎች መካከል ቁጭ ብሎ እርሱን ማመን አይቻልም። ቅዱስ ጴጥሮስ መጀመሪያ የወሰደው እርምጃ ከእነርሱ ህብረት መውጣት ነው። ጌታን ከሚያሰቃዩ የባህሪ አምላክነቱን ካላመኑ ሰዎች ህብረት ወጣ፣ አነባ፣ አለቀሰ፣ ንስሐ ገባ።
አዎ አላውቆም ብሎ ክዶ የነበረ ቢሆንም በንስሐ ተመለሰ። ስለዚህ እውነተኛ ንስሐ የሚቀበል አምላክ መሆኑን ደግሞ በተግባር ጌታችን አሳይቶናል። ከትንሣኤው በኋላ ከስህተቱ መማሩን ለመጠየቅ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ እንደጠየቀው ጌታ ሆይ እንድወድህ አንተ ታውቃለህ በማለት ከስህተቱ የተማረ ሐዋርያ ነው ቅዱስ ጴጥሮስ። ሶስት ጊዜ ደጋግሞ ጠይቀው ሶስት ጊዜ ክዶት ነበርና አዎ ጌታ ሆይ እንድወድህ አንተ ታውቃለህ በማለት ከራሱ ይልቅ ማንነቱን ለእግዚአብሔር አሳልፎ የሰጠ። በክርስትናችን ለመጽናት ራሳችን ለእግዚአብሔር እንስጥ። በእኛ ኃይል የሚከናወን አንዳች ነገር የለም። ያለ እኔ ምንም ልታደርጉ አትችሉም ብሎ ጌታ አስተምሮናል። እርሱ ረድኤቱን እንዲያድለን፣ እርሱ ኃይል ብርታት እንዲሰጠን ራስን ለእግዚአብሔር መስጠት ያስፈልጋል። አዎ ቅዱስ ጳውሎስ ያለው ይህንን ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁኝ ያለው። በእኔ ኃይል፣ በእኔ ጥበብ፣ በእኔ እውቀት አላለም። ኃይል የሚሰጠኝ ክርስቶስ ያስችለኛል ያለው። በክርስትና ሕይወት ለመጽናት የሚያስፈልገው ነገር ይሄ ነው፣ ራስን ለእግዚአብሔር መስጠት። ቅዱስ ጴጥሮስ አንተ ታውቃለህ ብሎ ራሱን ሰጠ። ስለዚህ በጎቹን፣ ጠቦቶቹን፣ ግልገሎቹን እንዲጠብቅ እንዲያሰማራ የሐዋርያነት ስልጣኑን የክህነት ስልጣኑን አጸናለት። የጥሪን ምንነት የተረዳ ሰው ቢወድቅ ይነሳል፣ ጠፍቶ አይቀርም፣ በእንባ ይመለሳል፣ ተስፋ አይቆርጥም። ስለዚህ ቅዱስ ጴጥሮስ የእግዚአብሔር ጥሪ ምን እንደሆነ የሚያውቅ ነውና ወደ ክርስትና ሕይወት የመጡትን ከተለያየ እምነት የቀረቡትን ልጆቹን ሲያስተምራቸው በረከትን ልትወርሱ ለዚህ ተጠርታችኋል አላቸው። የእግዚአብሔር ጥሪ ምንድን ነው? በትንቢተ ኢሳይያስ ምዕራፍ 48 ቁጥር 12 ላይ ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ እኔ ነኝ ይላል። የክርስትና ጥሪ የእግዚአብሔር ጥሪ ነው። የስጋ ፈቃድ ጥሪ አይደለም። የጫጫታ ጥሪ አይደለም። እግዚአብሔር የሚጠራው ጥሪ ነው የክርስትና ጥሪ። ክርስቲያኖች ስንሆን በ40 በ80 ቀን ሀብተ ወልድ ስመ ክርስትና ሲሰጠን፣ ሌሎቹም በመጡ ጊዜ ይሄን ልጅነት ጸጋ ሲሰጣቸው የእግዚአብሔር ጥሪ ተካፋዮች ሆነናል። የእግዚአብሔር ጥሪ ተካፋዮች ሆነናል። ቅዱስ ጳውሎስም ለመንፈስ ልጁ ለቅዱስ ጢሞቴዎስ በአንደኛ መልእክቱ ምዕራፍ 1 ቁጥር 9 ላይ በቅዱስ አጠራር የጠራን እግዚአብሔር ነው ይላል። የእግዚአብሔር ጥሪ ቅዱስ አጠራር ነው። የእግዚአብሔር ጥሪ ለቅድስና የምንጠራው ጥሪ ነው። ቅዱስ ማለት ልዩ፣ ክቡር፣ ምስጉን ማለት ነው። ከምድራዊ ከስጋዊ ነገር የተለየ ነው የእግዚአብሔር ጥሪ። በቅዱስ አጠራር ነው እግዚአብሔር የሚጠራው ጥሪ። ስለዚህ ቅዱስ ጳውሎስ ይሄን አለ፣ በቅዱስ አጠራሩ የጠራን እግዚአብሔር ነው። ወደ ክርስትና የመጣ ነው፣ ልጆቹ የተባልነው፣ አባት ብለን የጠራ ነው፣ በሌላ መንገድ አይደለም። የእግዚአብሔር ጥሪ ተካፋዮች ሆነን ነው። ለዚህ ክብር ያበቃን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ሁልጊዜ ክርስትናችንን ስናስብ ይሄን ማሰብ ይገባናል። የእግዚአብሔር ጥሪ ተካፋዮች ነን። ምድራዊ ንጉሥ አይደለም የጠራን። ኃላፊ ሞት የሚያሸንፈው ንጉሥ አይደለም የጠራን። አስገኘ የሌለው ሁሉን ያስገኘ እግዚአብሔር የጠራን ጥሪ ነው የክርስትና ጥሪ። ከእስከ ተብሎ በዘመን የማይገታ አምላክ እግዚአብሔር ነው የጠራን የክርስትናን ጥሪ። ልጆቹ ሊያደርገን ለክብርን የጠራን፣ በቅድስናን የጠራን፣ በቅዱስ አጠራርን የጠራን እግዚአብሔር። ስለዚህ የክርስትና ጥሪ የእግዚአብሔር ጥሪ ነው። የእግዚአብሔር ጥሪ ደግሞ ሰማያዊ ጥሪ ነው፣ ምድራዊ ጥሪ አይደለም። ለዚህ ዓለም ጉዳይ አይደለም እግዚአብሔር የሚጠራን። ብዙዎቻችን የምንቸገረው ወደ ክርስትና ሕይወት ስንቀርብ የክርስትና ሕይወታችንን ከስጋዊ ኑሯችን ስኬት አንጻር እንመዝነዋለን። በስጋ ሕይወታችን አይሳካልን አይባልም። እንድንሰራ እንድንተጋ፣ በዚህም እግዚአብሔር እንደሚባርክልን ቅዱሳት መጻሕፍት ያስተምሩናል። ነገር ግን የክርስትና ጥሪ ግባችን ምድራዊ ኑሯችን አይደለም። አንዳንድ ሰዎች እንዲህ ቤተክርስቲያን እየተመላለሰች ቤተክርስቲያን እየሄደ እንዴት እንደዚህ ይሆናል? ለምን ይታመማል? ለምን ይቸገራል? ለምን አይሳካለትም? እያሉ ብዙ ነገሮችን ያነሳሉ። የእግዚአብሔር ጥሪ ለምድራዊ ጉዳይ የምንጠራው ጥሪ አይደለም። ራሱ ጌታችን በዘመነ ሥጋዌ ካስተማረን ትምህርት አንዱ ይሄ ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ ጽድቁን መንግስቱን ፈልጉ እሹ፣ ሌላው ትርፍ ነው ይጨመርላችኋል። ስለዚህ የእግዚአብሔር ጥሪ የጽድቅ ጥሪ ነው፣ ሰማያዊ ጥሪ ነው። መንግስቱን ለመውረስ የምንጠራው ጥሪ ነው። መንፈሳዊ ጥሪ ነው።
የእግዚአብሔር ጥሪ ምድራዊ ጥሪ አይደለም። ምድራዊ ጉዳይ አይደለም። በምድራዊ ጉዳያችን ምንመዝነው አይደለም። በማግኘት በማጣት፣ በማዘን በመደሰት፣ በመሳቅ በማልቀስ፣ በተለያዩ ምድራዊ ስጋዊ ነገሮች የምንመዝነው አይደለም። የእግዚአብሔር ጥሪ ሰማያዊ ጥሪ ነው። የእግዚአብሔር ጥሪ መንፈሳዊ ጥሪ ነው። ገድለ ቅዱሳንን ስናነብ እኮ በብዙ መከራ ነው የእግዚአብሔር ጥሪ ተካፋይ ሆነው በረከትን ያገኙት። ሐዋርያትም ያስተማሩን ትምህርት ይህን ነው። እስመ በብዙ ጻማ ወሕማም፣ በብዙ መከራ በብዙ ፈተና የእግዚአብሔር መንግስት ልንወርሳለን ብለው ነው የተናገሩት። የእግዚአብሔር መንግስት ለመውረስ ውጣ ውረድ አለ። ስለዚህ የተጠራኑ ጥሪ የዚህ ዓለም ኑሯችን አሕዛባዊ እንዲሆን ስጋዊ እንዲሆን ሳይሆን ለሰማያዊ ክብር የተጠራ ነው። የእግዚአብሔር ጥሪ ሰማያዊ ጥሪ ነው። የእግዚአብሔር ጥሪ መንፈሳዊ ጥሪ ነው። ስለዚህ ክርስትና የእግዚአብሔር ጥሪ ነው ብለናል። የእግዚአብሔር ጥሪ ደግሞ ምንድን ነው ስንል ሰማያዊ ጥሪ ነው። ለሰማያዊ ክብር የተጠራነው ጥሪ ነው። እንደኛ ክርስትናችንን ስናስብ የእግዚአብሔር ጥሪ ተካፋዮች መሆናችንን በማሰብ በዚህ ደስ ሊለን ይገባል። እግዚአብሔር ልናመሰግነው ይገባል። ልናመሰግነው ይገባል። የጥሪው ተካፋዮች ስላደረግን፣ ልጆቹ ስላደረገን፣ ደግሞም የጠራን ለምድራዊ ነገር አይደለም። በሞት ለምናጣው በዚህ ዓለም ለሚቀር ጉዳይ አይደለም እግዚአብሔር የጠራን። ከሞት በኋላ ላለ ክብርን የጠራን እግዚአብሔር ከሞት በኋላ ላለ ክብር፣ አዎ ዘላለማዊ ክብር ሊሰጠን ሰማያዊያን ሊያደርገን በምድራዊ በሞት የሚሸነፍ ነገር ሳይሆን ዘላለማዊ ክብር ሊሰጠን ነው እግዚአብሔር የጠራን። ቅዱስ ጳውሎስ ለዕብራውያን ሰዎች በላከላቸው መልእክት ምዕራፍ 3 ቁጥር 1 ላይ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ከየትኛው ጥሪ ተካፋይ የሆናችሁ አለ? ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድማችን ሆይ ይላል፣ ወንድሞቻችን ሆይ ይላል። ወደ ክርስትና ስንመጣ የቅድስና ተካፋዮች ሆነናል። እርሱ በባህሪው ቅዱስ ሆኖ እኛ በጸጋ ቅዱሳን እንድንሆን ለዚህ ክብር ጠርቶናል። በኋላ እናያቸዋለን ዝርዝሮቹ። ስለዚህ ጥሪያችን ሰማያዊ ጥሪ ነው። ብንወድቅ የሚያነሳን፣ እምቢ ብንል የሚያባብለን፣ የሚጠራን እግዚአብሔር ነው። ዘወትር ከነ በደላችን፣ ከነ ኃጢአታችን፣ ከነ ውድቀታችን፣ ከነ ድካማችን በቤቱ የሚሰበስበን እግዚአብሔር ነው። እንደው ከንቱ ነገር አድርገን እንዳናስብ ይሄንን ነገር፣ አጋጣሚ አድርገን እንዳናስብ ይሄንን ነገር፣ በሆነ አጋጣሚ የመጣንበት አይደል። የእግዚአብሔር ጥሪ ተካፋይ ሆነን የመጣ ነው። ስለዚህ ልናከብረው ይገባል፣ ልንጠብቀው ይገባል። እንደ አስፈላጊነቱ የምንይዘውና የምንጥለው ሳይሆን አጽንተን ተንከባክበን ልንይዘው የሚገባ ጥሪ ነው። አዎ አክብረን ስንይዘው እንከብርበታለን። ካላከበርኑ ግን ጥሪውን አልተረዳነውምና ከንቱ እንቀራለን። የእግዚአብሔር ጥሪ ተካፋዮች ሆነው ጥሪው ምን እንደሆነ ያልተረዱ መንገድ ላይ ተንጠባጥበው ይቀራሉ። እግዚአብሔር ከመንጠባጠብ ይጠብቀን። የጥሪው ተካፋዮች ሆነው ከሐዋርያት መካከል ይሁዳን ማንሳት እንችላለን። የጥሪው ተካፋይ ሆኗል። በደሉን ፍቆለታል። አዎ አባቱን መግደሉን፣ እናቱን ማግባቱን፣ ሌሎቹን በደሉን ሁሉ አስቀርቶለታል። ጥሪው ምን እንደሆነ ግን አልተረዳም። በስጋዊ ነገር የያዘው፣ በገንዘብ ተታለለ፣ ወደቀ፣ ቀረ፣ መንገድ ላይ ቀረ። ዴማስ የክርስትና ጥሪ ተካፋይ ሆኖ ነበረ። ነገር ግን ተሰሎንቄን ሲመለከታት ተታለለ፣ ቀረ መንገድ ላይ። አዎ ብዙዎች በተለያዩ አጋጣሚዎች መንፈሳዊ ወንድሞችን የበለጠ ደግሞ አሁን በከፍተኛ ትምህርት ተቋማት ውስጥ አልፋችሁ የመጣችሁ ብዙዎች ስላላችሁ በዛ ባለ የግቢ ጉባኤ የመሳሰሉት ነገሮች ላይ ጥሪው ተካፋይ ሆነው የሚኖራሉ። ሲወጡ ወደ ስራው ዓለም ወደ ማህበረሰቡ ሲገቡ የሚቸገሩ፣ ጥሪው ምን እንደሆነ ያልተረዱ፣ ዓለሙ ሲቀየር አብረው የሚቀየሩ ብዙዎች አሉ። እግዚአብሔር ከዚህ ይጠብቀን። ዴማስ የሆነው እንደዛ ነው። ከነ ቅዱስ ጳውሎስ ጋር ሆኖ ክርስትናን እየሰማ ነበረ። ነገር ግን ተሰሎንቄን ሲመለከታት ቅዱስ ጳውሎስን ረሳው፣ መምህሩን ረሳ፣ ከክርስቶስ ጋር ያስተዋወቀውን ረሳ፣ በክርስትና የሚያጸናው ስለ እርሱ የሚጸልይለትን መምህሩን ረሳው። አለን እኮ እንደዚህ ንስሐ አባታችን የምንረሳ፣ ቤተክርስቲያንን የምንረሳ፣ አገልግሎትን የምንረሳ፣ በተለያዩ ነገሮች ተይዘን የምንዘናጋ፣ እንቅልፍ የተጫነን። ይሄ ስጋዊ እንቅልፍ አይደለም። አይናችን ተገልጦ በብዙ ነገሮች የተያዝናለን። እግዚአብሔር ከዚህ ያንቃን ሁላችንንም። ስለዚህ በጥሪው ተንጠባጥበው የቀሩ እንዳሉ ሁሉ እግዚአብሔር ደግሞ የጠራቸውን ጥሪ ተረድተው የጸኑት ብዙዎች ናቸው። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 4 ላይ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 4 ላይ በቁልምጫ ስም ጠራሁህ አንተ ግን አላወቅኸኝም ይላል። እግዚአብሔር እያባበለ እየጠራን ያልተረዳኑ እኮ ብዙዎች አለን። ከትናንት ላይ ዛሬ የተጨመረልን የጥሪው ተካፋዮች እንድንሆን ነው። ከጠዋት ላይ አሁን የተጨመረልን ያጎደሉን እንድንሞላ ነው። ስንቶቻችን ይህን ተረድተናል? በእኛ የጤንነት አጠባበቅ፣ በእኛ የአመጋገብ ስርዓት፣ በእኛ ስጋዊ ጥበብ ከትናንት ዛሬን ከዛሬ ነገን የምናገኝ እየመሰለን የምንደክም ብዙዎች አለን። አያስፈልጉም እያለን አይደለም እነዚህ። ነገር ግን ከምንም በላይ የእግዚአብሔር ረድኤት ከኛ ጋር ሲሆን ነው ሁሉ ነገሮች ማለፍ የምንችለው። እግዚአብሔር ዛሬን የጨመረልን ያጎደሉን እንድንሞላ እያባበለን ነው፣ እየጠበቀን ነው። በነቢያት፣ በሐዋርያት፣ በመምህራን፣ በሊቃውንት፣ በቅዱሳት መጻሕፍት ዘወትር እግዚአብሔር ይጠራናል። በመጻሕፍት ይጠራናል፣ በመምህራን ይጠራናል፣ ዘወትር ይጠራናል እግዚአብሔር። ይሄ ሁሉ የእግዚአብሔር ጥሪ ለሰማያዊ ክብር እንድንበቃ ነው። አንድም ሰው እንዲጠፋበት የማይፈልግ አምላክ እግዚአብሔር፣ የአንድም ሰው ሞትን የማይሻ እግዚአብሔር፣ የሟቹን ሞት የማይፈልግ እግዚአብሔር በኃጢአት ሞተን እንድንቀር ፈቃዱ አይደለምና ዘወትር ይጠራናል። ስለዚህ ቅዱስ ጴጥሮስ ምን አለ? በረከትን ልትወርሱ ለዚህ ተጠርታችኋል አለ። የእግዚአብሔር ጥሪ ተካፋዮች ሆናችኋል ሲል ነው። እንግዲህ እግዚአብሔር ሰዎችን ወደ እርሱ የሚጠራው የራሱ ዓላማዎች አሉት። ለምንድን ነው የሚጠራን እግዚአብሔር? ሰማያዊ ጥሪ ነው ብለናል። መንፈሳዊ ጥሪ ነው ብለናል። ዋና ዋና መሰረታዊ ነገሮች የእግዚአብሔር ጥሪን እሺ ብለን ስንቀበል የምናገኛቸው ነገሮች ምንድን ናቸው? አንደኛ እግዚአብሔር የሚጠራን አምላክነቱን አውቀን ተረድተን እርሱን በማምለክ ጸንተን እንድንኖር ነው። በሃይማኖት ጸንተን እንድንኖር፣ አንድነት ሶስትነቱን አምነን የባህሪ አምላክነቱን የክርስቶስን አምነን ይሄንን መስክረን በአንደበት ብቻ አይደለም፣ በኑሯችን በሕይወታችን መስክረን በእርሱ አምላክነት አምነን ጸንተን እንድንኖር ነው የሚጠራን እግዚአብሔር። የፈጠረን መጀመሪያም ለዚህ ክብር ስለሆነ ማለት ነው። አዎ፣ በአዲስ ተፈጥሮም የፈጠረን የቀድሞ ፍጥረት በኃጢአት በደል ስናቆሽሸው በሞቱ ሞታችንን ደምስሶ በእርሱ ሕይወት ያከበረን የእርሱ የሆነውን ሕይወት የሰጠን በአምላክነቱ እርሱን በማምለክ ጸንተን እንድንኖር ነው። የእግዚአብሔር ጥሪ ለዚህ ነው። በአምላክነቱ ጸንተን እንድንኖር፣ እርሱን በማምለክ የክብሩ ወራሾች እንድንሆን፣ ስሙን ቀድሰን ክብሩን እንድንወርስ ሐዋርያት የጠሩት ለዚህ ነው። በአምላክነቱ አምነው አምላክነቱን መስክረው ስለዚህ ክብር አግኝተው መንግስቱን እንዲወርሱ ለዚህ ተጠርተዋል። ያንንም አጽንተው ኖረዋል። በረከታቸው ለሁላችን ይድረሰን። ስለዚህ የእግዚአብሔር ጥሪ የመጀመሪያው ልጆቹ ሆነን በአምላክነቱ አምነን ጸንተን እንድንኖር ነው። እግዚአብሔር ለምን ጠራኝ ስንጠይቅ ውስጣችን ይሄ ልንመልስለት ይገባል። ራሴ ለእርሱ ላስገዛ፣ በፊቱ ልንበረከክ፣ በአምላክነቱ አምኜ ጸንቼ ልኖር፣ ከእርሱ ውጭ አምላክ ላይኖረኝ፣ እርሱም ብቻ በማምለክ ልኖር። ለዚህ ነው እግዚአብሔር የጠራን፣ እርሱም ብቻ በማምለክ እንድንኖር። እውቀታችንን፣ ውበታችንን፣ ስልጣናችንን፣ ጎሳችንን ላናመልክ ከዚህ ወጥተን እርሱም ብቻ በማምለክ እንድንኖር ለዚህ እግዚአብሔር ጠርቶናል። ከጣዖት አምልኮ እንድንወጣ። ብዙ ጊዜ ጣዖት አምልኮ የሚመስለን በእጅ ስራ የተሰራ በቤታችን ደብቀን ያስቀመጥነዋል። በአእምሯችን ውስጥ ብዙ ጣዖታት አሉ። በኑሯችን ውስጥ ብዙ ጣዖታት አሉ። እነዛን አስወግደን በእርሱ ብቻ አምለን እንድንኖር፣ በእርሱ ብቻ፣ በእርሱ የሚያምኑ አያፍሩምና ቅዱስ ዳዊት በዝማሬው መዝሙር 24 ላይ እንደተናገረ፣ መዝሙር 24 ላይ እንደተናገረ አንተን የሚያምኑ አንተ ተስፋ የሚያደርጉ አያፍሩም። አንተን ተስፋ የሚያደርጉ አያፍሩም። ስለዚህ ከማፈር የምንወጣበት እርሱን በማምለክ ከጣዖት አምልኮ ወጥተን እንድንኖር በእርሱ ብቻ አምላክነት እንግዲህ ከአስሩ ትእዛዛት የመጀመሪያውም ትእዛዝ ይሄ ነውና በዚህ ጸንተን እንድንኖር እግዚአብሔር ለዚህ ጠርቶናል። ጥሪያችን ይሄ ነውና ይሄን ጥሪ አክብሮ መኖር ያስፈልጋል። አዎ፣ በአምልኮቱ እርሱን በማምለክ በጸሎት ከእርሱ ጋር በመነጋገር የእርሱን ሕግ ትእዛዝ በማክበር ጸንቶ መኖር ያስፈልጋል ማለት ነው። ሁለተኛ እግዚአብሔር ለምን ጠራን? እግዚአብሔር ለንስሐ ይጠራል። ንስሐ ኃጥኡን ጻድቅ፣ ዘማውን ድንግል፣ የበደለውን እንዳልበደለ፣ የወደቀውን የምታነሳ የእግዚአብሔር የምህረት በር ናት። የእግዚአብሔር የምህረት በር እግዚአብሔር ለዚህ ይጠራናል።
ከኃጢአታችን ሊያነጻን ሊቀድሰን፣ ከውድቀታችን ሊያነሳን ሊያከብረን፣ የጎደለውን ነገር ሊሞላልን፣ ከጉድለታችን ሙሉ ሊያደርገን፣ ጉድለታችን ሊያስወግድልን ለዚህ ይጠራናል። የእግዚአብሔር ጥሪ ለንስሐ ነው። የጥሪው ተካፋዮች ነን። ጥሪው ለንስሐ መሆኑን የተረዳን ስንቶቻችን ነን? ንስሐ የልብ ጸጸት ነው። የውስጥ ሐዘን ነው። በቀደመ በደል ኃጢአት ማልቀስ ነው፣ ማንባት ነው። ራስን በእግዚአብሔር ፊት ማዋረድ ነው። ይሄ የሌለበት በካህኑ ፊት ሄደን ምንናዘዘው ኑዛዜ ንግግር ነው የሚሆነው። ስለዚህ ንስሐችን ንግግር እንዳይሆን የልብ ጸጸት ያስፈልጋል። የውስጥ ሐዘን ያስፈልጋል። እግዚአብሔርን በበደልነው በደል ማዘን፣ ማልቀስ፣ መቆጨት። ንስሐ ለአዲስ ማንነት ራስን ማዘጋጀት ነው። ለአዲስ ማንነት አስተሳሰብን፣ ፍላጎትን፣ ማንነትን መቀየር ነው ንስሐ። ከመጥፎ ወደ በጎ ማንነት፣ ከክፋት አስተሳሰብ ወደ በጎ ሐሳብ፣ ከኃጢአት ወደ ጽድቅ ማንነታችንን የምንቀይርበት ነው ንስሐ። እግዚአብሔር ለዚህ ነው የሚጠራን። ለንስሐ ይጠራናል ማለት ይሄ ነው። ለንስሐ ይጠራናል ማለት ይሄ ነው። በማቴዎስ ወንጌል ምዕራፍ 8 ላይ ቁጥር 4 ላይ እንደምናነበው ሂድና ራስህን ለካህን አሳይ የሚለው ጥሪ ለዚህ ነው። በቃ ከበደላችን እንድንነጻ፣ ከኃጢአታችን እንድንነጻ፣ ወደ እርሱ እንድንመለስ። ቅዱስ ዮሐንስ በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም ይላል። አዎ፣ ከፍጥረት ወገን ከእመቤታችን ከቅድስት ድንግል ማርያም በቀር ኃጢአትን ያልሰራ ማንም የለም። በረከቷ ለሁላችን ይድረሰን። በንጽህና በቅድስና ከፍጥረት ወገን የሚተካከላት የሌለ እርሷ ብቻ ነች። ለአምላክ ማደሪያነት ራሱ ያዘጋጃት። ሌላው ባይናገር ያስባል፣ ባይሰራ ይናገራል። የኃጢአት መንገድ የሚባሉት እነዚህ ሶስቱ ናቸው። ሐልዮ፣ ነቢብ፣ ገቢር። ማሰብ፣ መናገር፣ መተግበር። ስለዚህ ኃጢአት የለብንም ብንል ራሳችን ነው የምናስተው። ሐሰተኞች ነን፣ እውነተኛ ውስጥ የለም ማለት ነው። ኃጢአት የለብንም ብንል እግዚአብሔር የሚጠራን ለንስሐ ነው። ንስሐ መንፈሳዊ ሕክምና ነው። ኃጢአት በሽታ ነው፣ ደዌ ነው። ስለዚህ እግዚአብሔር ሊፈውሰን ነው የሚጠራን ማለት ነው። ለንስሐ ይጠራን ማለት ከነ በሽታችን እንዳንኖር፣ በሰው ዓይን የማይታይ በእግዚአብሔር ዓይን የሚታይ በሽታ ያለብን ስለሆንን ማለት ነው። ከዛ በሽታ ሊፈውሰን፣ ሊያነጻን፣ ሊቀድሰን፣ ማደሪያው ሊያደርገን እግዚአብሔር ለዚህ ይጠራናል፣ ወደ እርሱ እንድንቀርብ። እንግዲህ የኃጢአት ሽልማቱ ደሞዙ ሞት ነው፣ ዘለዓለማዊ ሞት። እግዚአብሔር ከዚህ ይጠብቀን። መቼም የኃጢአት ደሞዙ ዘለዓለማዊ ሞት ነው። ከዚህ እንድንድን እግዚአብሔር ይጠራናል። ለንስሐ ይጠራናል ማለት ከዘላለማዊ ሞት እንድንድን ነው የሚጠራን ማለት ነው። ዘላለማዊ ሕይወት እንድናገኝ። የማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ እንዲህ ይላል፣ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ይላል። ስለዚህ እግዚአብሔር ከኃጢአታችን ሊያነጻን ለንስሐ ነው ሊጠራን። የእግዚአብሔር ጥሪ ለንስሐ ነው። በ40 በ80 ቀን ሀብተ ወልድ ስመ ክርስትና አግኝተን የእግዚአብሔር ጥሪ ተካፋዮች ስንሆን ከበደላችን እንድንነጻ ነው። እኛ ከነ በደላችን እንድንኖር አልተፈቀደልንም። ከነ ኃጢአት ደዌያችን እንድንኖር አልተፈቀደልንም። የእግዚአብሔር ጥሪ ተካፋዮች ስለሆንን ኃጢአታችንን ወደ ካህናት ቀርበን በመናዘዝ በንስሐ ወደ እግዚአብሔር መመለስ ያስፈልጋል። አዎ፣ የሉቃስ ወንጌል ምዕራፍ 15 ላይ እንደምናነበው የጠፋው ልጅ ታሪክ ሁላችን እናውቀዋለን። ከአባቱ ቤት ሀብት ድርሻውን ተካፍሎ የሄደው ያባከነው የባከነው፣ አዎ፣ ንብረቱን ብቻ አይደለም እኮ ያባከነው፣ ራሱን ባክኖ ነበረ። ከእግዚአብሔር ስንርቅ ብኩን ነው የምንሆነው። ከባድ እኮ ነው ብኩንነት። ተረድታችሁት ከሆነ ከባድ ነው ብኩንነት። ዘመንን የማይጠቀም፣ የተሰጠውን ማንነት የማይጠቀም ከንቱ ሆነን ነው የምንቀረው። እግዚአብሔር ከዚህ ጠብቀን ሁላችንን። ሰው የመሆናችን ከሰውም በላይ ደግሞ ክርስቲያኖች የመሆናችን ነገር ከንቱ እንድንሆን አይደለም፣ ተቅበዝባዦች እንድንሆን አይደለም። ዋጋ አለን፣ ዋጋ ተከፍሎልናል። ለክብር ነው የተጠራ ነው። በክብር እንድንመላለስ ነው የተጠራ ነው። ስለዚህ ያ የጠፋው ልጅ ባክኖ ነበረ፣ ወደ አባቱ ቤት ተመለሰ። ታሪኩን ታውቁታላችሁ።
አባቱ ሲያገኘው ምን ነበር ያለው? ይህ ልጅ ሞቶ ነበር ሕያው ሆነ፣ ጠፍቶ ነበር ተገኝቷል፣ በቤታችን ደስታ ይሆናል። በአንድ ኃጥእ በንስሐ መመለስ በሰማይ መላእክት ደስታ ይሆናል። ስለዚህ ንስሐ የሰማይ መላእክትን የሚያስደስት ነው። ማንን የሚያስደስት ነው? የሰማይ መላእክትን የሚያስደስት ነው። ኃጢአት ደግሞ አጋንንትን የሚያስደስት ነው። ማንን ለማስደሰት ነው እየተጋን ያለ ነው? ራሳችንን ፈትሽ። በእኛ ተግባር በእኛ ሕይወት ማን ነው እየተደሰተ ያለ? የእግዚአብሔር የሆኑት ቅዱሳን መላእክት ናቸው ወይስ ከእግዚአብሔር ክብር የተጣሉት ርኩሳን መናፍስት ናቸው? ለማን ደስታ ነው እየተጋን ያለ ነው? የሰማይ መላእክት በአንድ ኃጥእ መመለስ ደስታ ያደርጋሉ፣ እግዚአብሔርን ያመሰግናሉ። ቅዱሳን መላእክት ልዩ የሚያደርጋቸው ይሄ ነው። ሰዎች ወደ እግዚአብሔር ሲመለሱ ይደሰታሉ። በመመለሳቸው እንዲጸኑ ይራዳሉ፣ በጸሎት ያግዛሉ። አዎ ይራዳሉ። የእግዚአብሔር የሆኑትን ይጠብቃሉ። ዛሬ ቅዱስ ገብርኤል ነው። ሰለስቱ ደቂቅን ያዳናቸው እግዚአብሔር ስለሆኑ ነው። እነ ቅዱስ ቂርቆስን የታደጋቸው እግዚአብሔር ስለሆኑ ነው። የእግዚአብሔር ከሆኑት ጋር ቅዱሳን መላእክት አሉ። ዝማሬን ያቀርባሉ፣ ምስጋናን ያቀርባሉ። ቤተ ክርስቲያን የሰማይ መላእክት ቅዱሳን፣ ምድራውያን ክርስቲያኖች በአንድነት እግዚአብሔር የምናመሰግንባት ነች። ስለዚህ ወደ እግዚአብሔር ስንመለስ ከቅዱሳን ህብረት እንደመራለን። በንስሐ ስንመለስ ከቅዱሳን መላእክት ጋር እግዚአብሔር እናመሰግናለን። ቅዳሴ ውስጥ ስንሳተፍ ቅዱሳን መላእክት ጋር አብረን እያመሰገንን እኮ ነው። ተረድተነው እናውቃለን። ይሄ ብዙ ሰው ተአምር ይፈልጋል፣ ተአምር ማየት ይፈልጋል አይደል? እንደው የሆነ ተአምር ከቅዳሴ በላይ ምን ተአምር አለ? እስኪ አስተውለኑ ከሆነ ማለት ነው። ከቅዳሴ በላይ እኮ ተአምር የለም። ህብስቱ ስጋ መለኮት ወይኑ ደመ መለኮት የሚሆንበት የሰማይ መላእክት ምድራውያን ሰዎች በአንድነት እግዚአብሔር ጋር የምንነጋገርበት ካስተዋልነው ከተረዳነው እኮ ከዚህ በላይ እኮ ተአምር የለም። ስለዚህ ንስሐ ይሄን ህብረት የምናገኝበት ነው። ወደዚህ ህብረት እንድንመለስ አምላካችን እግዚአብሔር ይርዳን። ሶስተኛው እግዚአብሔር ለምን ይጠራናል? በአምላክነቱ አምነን ንስሐ ገብተን እንድንኖር ነው ብለናል። ሶስተኛው ደግሞ ለቅድስና ነው። ንስሐ ቅድስናን ይሰጣል። ለቅድስና ያበቃናል፣ ቅዱስ ያደርገናል። አንዳንዱ ሰው ይደነግጣል። እኔ ቅዱስ ልሆን ይላል። አዎ የተጠራነው ለዚህ ነው። ቅድስናን ገንዘብ እንድናደርግ ተጠርተናል። ቅድስና የእግዚአብሔር የባህሪ ቅድስና ነው። ሁለት አይነት ቅድስና አለ። ደጋግመን ተማምረነዋል። ይሄ አንደኛው የባህሪ ቅድስና ነው፣ የእግዚአብሔር የሆነው ቅድስና። ሁለተኛው የጸጋ ቅድስና ነው። እኛ ወደ እግዚአብሔር ስንመለስ የእርሱ የባህሪ የሆነውን ቅድስና ለእኛ በጸጋ ያድለናል። ለቅድስና እግዚአብሔር ይጠራል። ቅዱስ ሊያደርገን፣ ልዩ ሊያደርገን፣ ክቡር ሊያደርገን። ቅዱስ ማለት ልዩ ክቡር ማለት ነው። ከዓለም ሊለየን፣ ከጥፋት ሊለየን፣ በአሕዛብ መካከል እየኖርን ብርሃን ሊያደርገን፣ ጨለማ ውስጥ ብርሃን ሊያደርገን፣ ለዓለም ጨው ሊያደርገን፣ ካልጫነት ሊያወጣን እግዚአብሔር ለዚህ ይጠራናል። ሐዋርያትን ያላቸው ይህን እኮ ነው። ስለዚህ እግዚአብሔር ለቅድስና ይጠራል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለው እርሱ ነው። ስለዚህ እግዚአብሔር ሲጠራ ለቅድስና ነው። ቅዱስ እንድንሆን፣ በቅድስና እንድንመላለስ፣ የቅድስናን ተግባር ገንዘብ እንድናደርግ እግዚአብሔር ለዚህ ይጠራናል። ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 4 ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና ይላል። ለርኩሰት አይደለም እግዚአብሔር የጠራን፣ ለውድቀት አይደለም እግዚአብሔር የጠራን፣ ለክብር ነው የጠራን፣ በቅድስና ነው የጠራን። ትዳራችን፣ ኑሯችን፣ ስብዕናችን፣ ማንነታችን፣ አስተሳሰባችን፣ አጠቃላይ ሁሉ ነገራችን ሊቀድስ ሊለየው ጠርቶናል እግዚአብሔር ሊለየው። ስለዚህ በምንኖርበት ዓለም ውስጥ የክርስቲያን የመሆናችን የቅድስና መገለጫ ሊኖረን ያስፈልጋል። በምንናገረው ንግግር፣ በምንኖረው ኑሮ፣ በምንተገብረው ተግባር ትዳራችን ቤተክርስቲያን እንድትሆን ጠርቶናል እግዚአብሔር። ትንሿ ቤተክርስቲያን ቅዱስ ዮሐንስ አፈወርቅ እንደተናገረው ክብረ ቅዱሳን የሚገለጽበት፣ ነገር እግዚአብሔር የሚነገርበት፣ አምልኮተ እግዚአብሔር የሚፈጸምበት፣ በተጋድሎ የሚኖሩበት ባልና ሚስቶች በተጋድሎ ልጆቻቸው ለእግዚአብሔር መስዋዕት አድርገው የሚያቀርቡበት የተጋድሎ ሕይወትን የሚኖሩበት ተጋድሎ ባል ከሚስት ጋር ሚስት ከባል ጋር ተባብረው ጉድለታቸውን እየሞሉ እግዚአብሔርን በማስደሰት የሚኖሩበት የተጋድሎ ሕይወት ለቅድስና። በቤተ ክርስቲያን ውስጥ የሚፈጸሙ ነገሮች በሙሉ ሰውን ለቅድስና የሚያበቁ ናቸው። አንዳች ነገር ከዛ ውጭ የላትም ቤተ ክርስቲያን። አጠቃላይ የምትፈጽማቸው ነገሮች ለቅድስና የሚያበቁ ናቸው። ስለዚህ እግዚአብሔር ለቅድስና ጠርቶናል። ይህን ጥሪ ተረድተን ራስን ለዛ ማትጋት ያስፈልጋል። አራተኛ እግዚአብሔር ለምን ጠራን? ለነጻነት ጠርቶናል።
ነፃነት ብዙ ሰው ይፈልገዋል። ይህን ነፃነት ግን ለማግኘት የሚሄድበት መንገድ የተሳሳተ ስለሆነ ከነፃነት ይልቅ ባርነት እየተጫነው ተስፋ ቆርጦ የሚቅበዘበዘው ሰው በዝቷል። ነፃነት የሚገኘው የእግዚአብሔር በመሆን ብቻ ነው። እኛነታችንን ለእግዚአብሔር ስንሰጥ ነፃነት እናገኛለን፣ ነፃ እንሆናለን። ቅዱሳን እኮ በአላውያን ነገስታት ፊት ሳይፈሩ መመስከር የቻሉት ነፃነት ስለነበራቸው ነው። አንዳች የሚያስፈራ ነገር አልነበራቸው። ነፃነታችንን አጥተን ተቸግረን ያለን እኛ። ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን ይላል። በነፃነት ልንኖር፣ የማንም ባሪያ ላንሆን፣ የማንም ተገዢዎች ላንሆን፣ በነፃነት ልንመላለስ፣ የእርሱ ብቻ ልንሆን፣ ለዚህ እግዚአብሔር ጠርቶናል። ክርስትና የነፃነት ህይወት ነው። ክርስቲያኖች ስንሆን ነፃነት እናገኛለን። ነፃነት፣ ጭንቀት የሌለበት፣ መቅበዝበዝ የሌለበት፣ እረፍት ያለው ህይወት እናገኛለን። ይህን ያልተረዱ ሰዎች ናቸው ጾሙ፣ ጸሎቱ፣ ስግደቱ፣ ንስሐው፣ ማስቀደሱ፣ እስከ 9 ሰዓት መቆየቱ የመሳሰሉት ነገሮች ሸክም የሚመስሏቸው። ስንረዳው ግን ነፃነት እኮ ነው። ነፃነት ነው፣ እረፍት ያለው ህይወት። እዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ፣ የማቴዎስ ወንጌል ምዕራፍ 11 ቁጥር እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው። ስለዚህ ወደ እግዚአብሔር ስንቀርብ የእግዚአብሔር ጥሪ ወደ እኔ ኑ የሚለውን ጥሪ ስንሰማ እረፍት እናገኛለን። ሸክማችን ይራገፋል። የጎበጠው ማንነታችን ቀና ይላል። ከመቅበዝበዝ ነፃ እንወጣለን። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ማለት እንችላለን። ነፃ ስንሆን እኮ ነው ይሄን ማለት የምንችለው። ቅዱስ ጳውሎስ ያን ይሄን ነፃ ስንሆን፣ ነፃነት ከሌለን ግን አስቸጋሪ ነው። ስለዚህ ይህን ነፃነት ለማግኘት እግዚአብሔር ጠርቶናል ማለት ነው። ወንድሞች ሆይ እናንተን ለአርነት ለነፃነት ተጠርታችኋል ይለናል ገላትያ ምዕራፍ 5 ቁጥር 13 ላይ። ገላትያ ምዕራፍ 5 ቁጥር 13 ላይ ወንድሞች እናንተ ለአርነት ለነፃነት ተጠርታችኋል። ስለዚህ የእግዚአብሔር ስንሆን ለነፃነት ነው የተጠራን፣ ለባርነት አልተጠራንም። ሌላው እግዚአብሔር ለምን ጠራን? ለሰላም ጠርቶናል። አምስተኛው ሰላም የመንፈስ ፍሬ ነው። ገላትያ ምዕራፍ 5 ቁጥር 22 ላይ ከተዘረዘሩት የመንፈስ ፍሬዎች አንዱ ሰላም ነው። ሰላም በጠረጴዛ ዙሪያ በውይይት የሚመጣ አይደለም፣ የእግዚአብሔር በመሆን የሚገኝ ነው። ሰላሜን እሰጣችኋለሁ ያለው እርሱ ነው። የእግዚአብሔር የሆነው ሰላም በመከራ ውስጥም አብሮ የሚኖር ነው። እሳት ውስጥም ብንጣል፣ እስር ቤት ብንወረወር፣ ብንራብ፣ ብንጠማ፣ ብንሰደድ ከኛ የማይለይ ሰላም ነው። በስጋ ጥበብ የሚመጣው ሰላም አሁን ባልናቸው ነገሮች ይጠፋል። ሰው በስጋ ጥበቡ ከሰዎች ጋር ተደራድሮ ያመጣው ሰላም እስር ቤት ውስጥ ሆኖ አያገኘውም። እሳት ውስጥ ተጥሎ እንደ አናንያ፣ አዛሪያ፣ ሚሳኤል አያገኘውም። በተራቡ አናብስት ጉድጓድ ውስጥ ተጥሎ እንደ ዳንኤል ያንን ሰላም አያገኘውም። ከእግዚአብሔር የሆነው ሰላም ግን በመከራ ውስጥም አብሮን የሚኖር ሰላም ነው። በመከራ ውስጥም ሰላም ለእናንተ ይሁን ብሎ ለሐዋርያት፣ ለደቀ መዛሙርቱ፣ ለአገልጋዮቹ የሰጣቸው ሰላም ከእግዚአብሔር የሆነው ሰላም። ስለዚህ እግዚአብሔር የሚጠራን ይህንን ሰላም ይሰጠን፣ ከእርሱ የሆነውን ሰላም። ከእርሱ የሆነውን ሰላም ካገኘን ዓለም ምንም ብትቅበዘበዝ በሰላማችን መኖር እንችላለን። ከእግዚአብሔር የሆነውን ሰላም ካላገኘን ግን ሁልጊዜ እንደተቅበዘበዝን ነው የምንኖረው። ስለዚህ ግላዊ ማንነታችን ከራሳችን ጋር፣ ከትዳር አጋራችን ጋር፣ ከስራ ባልደረቦቻችን ጋር፣ ከወዳጆቻችን ጋር፣ በአጠቃላይ ከፍጥረት ጋር ሰላም ሆኖ ለመኖር የእግዚአብሔር ሰላም ያስፈልጋል። እና አቡነ ገብረ መንፈስ ቅዱስ ከነማን ጋር ሰላም ሆኖ ኖሩ? ከኔ ጋር ናቸው አይደል? ከነማን ጋር ሆነው ሰላም ሆኖ ኖሩ? ከአናብስት ከአናብርቱ ጋር ተስማምተው ኖሩ አይደል? በሰላም ኖሩ። እግዚአብሔር ሲሆን ከአስፈሪዎቹ ጋርም ተስማምቶ መኖር ይችላል። ከአስጨናቂዎቹ ጋር በሰላሙን ማንም አይነጥቅበትም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 15 ላይ እግዚአብሔር ግን በሰላም ጠርቶናል ይላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 15 ላይ። ስለዚህ ቅዱስ ዳዊትም በመዝሙር 4 ቁጥር 8 ላይ በሰላም ቦታ እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና ይላል። ሰው ከእግዚአብሔር ጋር ሲኖር እንቅልፉ የሰላም ነው። ለማረፍ ተኝተን ደክሞን የምንነሳ ብዙዎች እኮ ነን አይደል? ለማረፍ ነው የተኛነው፣ ደክሞን የምንነሳ ግን ብዙዎች ነን። አዎ። ለማረፍ ብለን ያገኘናቸው ነገሮች የጭንቀታችን ምክንያት የሚሆኑ ብዙዎች አለን እኮ። ገንዘብ በማግኘት የምናርፍ መስሎን ደከምን፣ ግን ገንዘቡ መምጣቱም ጭንቀት የፈጠረብን ብዙዎች አለን።
በመብላት በመጠጣት እረፍት አግኝተን ሰላም አግኝተን የምንኖር መስሎን ነበር። አሁን ኮሌስትሮል ተባለ፣ ስኳር ተባለ፣ ደም ብዛት ተባለ፣ ብዙ ነገሮች ተከታተሉብን። ከእግዚአብሔር የሆነውን ሰላም ለማግኘት ነው መትጋት የሚገባው። የእግዚአብሔር የሆነውን ሰላም ለሁላችን ያድለን። ሌላ ለምን ተጠራን? ለክብር ጠርቶናል እግዚአብሔር። ክብር ሊሰጠን፣ ምድራዊ አይደለ ሰማያዊ፣ ስጋዊ አይደለ መንፈሳዊ፣ ጊዜያዊ አይደለ ዘለዓለማዊ ክብር ሊሰጠን፣ በማንም አንንጠቀውን ክብርን፣ በሰዎች ድምፅ ብልጫ ያይደለ ከእርሱ የሆነውን ክብር ሊሰጠን፣ በሰዎች ድምፅ ብልጫ የሚሰጥ ክብር መልሶ ሌሎች የበለጡ ቁጥር ያላቸው ሲመጡ ደግሞ ይነጥቁታል። ከእግዚአብሔር የሆነውን ክብር ግን ማንም አይነጥቀንም። ስለዚህ እግዚአብሔር የጠራን ክብር ሊሰጠን ነው። ለክብር የጠራን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 ላይ የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። ለምን ጠራን? ለክብር ጠራን። የጌታችን የኢየሱስ ክርስቶስን ክብር እንድናገኝ፣ በሞቱ ክብር ልናገኝ፣ ስለ እርሱ መከራ በመቀበል፣ ስለ እርሱ በመሰደድ፣ ስለ እርሱ በመመስከር ክብር ልናገኝ ለዚህ ጠርቶናል እግዚአብሔር። ለዚህ ጠርቶናል። የእግዚአብሔር ጥሪ አክብሮ የቀረበ ሁሉ ይከብራል። ሐዋርያት ከተናቁበት ነው ጠርቶ ያከበራቸው፣ የእርሱ ያደረጋቸው። ክርስቶሳውያን ተባሉ። ክርስቶሳውያን ተባሉ። ሰማያዊ አክሊልን አቀዳጃቸው። የተጠራኑ ለክብር ነው። ሰባተኛ እግዚአብሔር ለበረከት ጠርቶናል። ለበረከት እግዚአብሔር አምላካችንም ይባርከናል። መዝሙር 96 ቁጥር 6 ላይ፣ መዝሙር 96 ቁጥር 6 ላይ፣ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ አምላካችን እግዚአብሔር አብርሃምን ሲጠራው እባርክሃለሁ፣ ዘርህን አበዛዋለሁ፣ በረከትን አድልሃለሁ ይለዋል። የእግዚአብሔር የሆነ በረከትን ለማግኘት እግዚአብሔር ለበረከት ነው የሚጠራን። ስለዚህ የእግዚአብሔርን ጥሪ ማክበር ያስፈልጋል። ሌላው እግዚአብሔር ለአገልግሎት ይጠራናል፣ እንድናገለግለው። እንዴት ያለ መታደል ነው! እንድናገለግለው፣ የእርሱ የሆነውን እንድንመሰክር፣ ከእርሱ የራቁትን እንድናቀርብ፣ በቤቱ እንድንመላለስ። የምንገለገለው እኛ ነን። የምናጎድልበት ነገር የለም፣ የምንጨምርለትም ነገር የለም። በዝማሬ እንድናገለግለው፣ በአምልኮታችን እንድናገለግለው፣ በቤቱ እንድንኖር እግዚአብሔር ለዚህ ይጠራናል። ምን ኖሮን፣ ምን ሆነን? ምንም እኮ የለንም፣ ግን አከበረን፣ አከበረን፣ ጠራን። በሰጠን ነገር እንድናገለግለው፣ በተሰጠን ነገር የኛ ባልሆነው የእርሱ በሆነው በገንዘባችን፣ በእውቀታችን፣ በጉልበታችን፣ በማንነታችን እንድናገለግል ጠራን እግዚአብሔር። ቤተክርስቲያንን ስናገለግል ማንን እያገለገልን ያለን? ራሳችንን ነው አይደል የምናገለግለው? ከእግዚአብሔር የሆነውን በረከት እናገኛለን። ለዚህ አገልግሎት ለአገልግሎት የጠራን እግዚአብሔር። ለዛሬ ትምህርታችን መጨረሻ እናድርገውና እግዚአብሔር ለምን ጠራን የሚለውን ለተጋድሎ ጠርቶናል። ለተጋድሎ፣ በመንፈሳዊ ተጋድሎ እንድንኖር፣ አጋንንትን ድል እንድናደርግ፣ መንፈሳዊ ትጥቅን እንድንታጠቅ ቅዱስ ጳውሎስ ለኤፌሶን ሰዎች በላከላቸው መልእክት ምዕራፍ 6 ቁጥር 10 ጀምሮ እንደተናገረው መጋደላችን ከስጋ ከደም ጋር አይደለም፣ ከረቂቅ ርኩሳን መናፍስት ጋር ነው። ለዚህ ተጋድሎ የተጠራ ነው። ተኝተን ተዘናግተን እንድንኖር አይደለም የተጠራ ነው። የአልጋ በአልጋ ጉዞ የለንም። የተጠራንበት ተጋድሎ አለው። አዎ ተጋድሎ አለው። ሽልማትን ለማግኘት በብዙ መከራ በብዙ ፈተና ውስጥ ማለፍ ያስፈልጋል። በዓለም ሳላችሁ መከራ አለባችሁ ተብለናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አለ እዛው ላይ አይዟችሁ እኔ ዓለምን አሸንፌዋለሁኝና አለ። ስለዚህ በተጋድሎ ልናሸንፍ ድል ልናደርግ እስከ ሞት ድረስ ልንታመን ለዚህ ተጠርተናል። ራእይ ምዕራፍ 2 ቁጥር 11 ላይ እስከ ሞት ድረስ የታመንኩህን የሕይወትንም አክሊል እሰጥሃለሁ። ከስጋ ፈቃድ ጋር፣ ከአላውያን ነገስታት፣ ከምድራውያን ሰዎች ጋር እንዲሁም ደግሞ ከርኩሳን መናፍስት ጋር እንድንጋደል። የተጋድሎ መንገዶች እነዚህ ሶስቱ ናቸው። ሰምታችሁኛል አይደል? በክርስትና ሕይወት ስንኖር የምንጋደለው ከነዚህ ሶስት ነገሮች ጋር፣ አንደኛ ከስጋ ፈቃድ፣ ከራስ ፈቃድ ጋር፣ ፈቃዳችን የእግዚአብሔር ፈቃድ እንዲሆን ራስን ለእግዚአብሔር ለማስገዛት እንጾም ስንል እንብላ የሚለን፣ እንጸልይ ስንል እንተኛ የሚለን፣ ወደ ቤተ እግዚአብሔር እንሂድ፣ እንመጽውት፣ አስራት በኩራታችን እናውጣ ስንል እንድንሰስት የሚያደርገን፣ ወደኋላ የሚጎትተን ይህንን ማሸነፍ ተጋድሎ ይፈልጋል። ብዙዎቻችን ተጋድሎ እንዳለብን ስላልተረዳን በመዘናጋት አቃተኝ ብለን ተስፋ ይቆረጥናለን። ተጋድሎ ይፈልጋል።
የጸሎት ህይወትን ለማሳደግ መጸለይ ያስፈልጋል። የጸሎት ህይወት የሚያድገው በጸሎት ነው። ራስን የበለጠ ወደ እግዚአብሔር ማቅረብ ያስፈልጋል። የተጠራነው ለዚህ ነው። ለተጋድሎ ነው የተጠራነው። እስከ ሞት ድረስ ልንታመን። አዎ፣ ሐዋርያት ይህንን ያደረጉት አንገታቸውን ለሰይፍ፣ ማንነታቸውን ለወፍጮ፣ ለድንጋይ መደብደብ፣ ለስደት፣ ለረሃብ፣ ለጽም፣ ለእስራት ሰጥተዋል። የተጠራነው ለዚህ ነው። ለተጋድሎ የተጠራ ነው። በተመቻቸ ህይወት እንድንኖር አይደለም የተጠራ ነው። እንደ አቅማችን እየተፈተንን ያለ ነው። እንግዲህ የምንደነግጥ አለን፣ የጸናንም አለን። የተጠራ ነው ግን እንድንጸና ነው። እንግዲህ የመጨረሻው እግዚአብሔር የጠራልን ምንድን ነው? መንግስቱ እንድንወርስ ነው። በእነዚህ ሁሉ አልፈን የመንግስቱ ወራሾች እንድንሆን ለመንግስተ ሰማያት ለክብር ጠርቶናል። ያን ለማግኘት ግን እስከ ሞት ድረስ በተጠራንበት ጥሪ መጽናት ያስፈልጋል። በረከትን ልትወርሱ ለዚህ ተጠርታችኋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9። የጠራን ያከበረን አምላካችን እግዚአብሔር ክብር ምስጋና ይድረሰው። በተጠራነው ጥሪ እንድንጸና ወላዲተ አምላክ ትርዳን። የቅዱሳን ረድኤት በረከት ከሁላችን ጋር ይኑር። ይቆየን።